በነገራችን ላይ ብሔርን የፈጠረው እግዚአብሔር ነው። ክልሎቻችን ያወጡትን ሕግ እንደገና መመርመር አለባቸው። በቋንቋ በባህል ነገድ ሆና የተገኘች፣ ፊደል ሆና ያስተማረች፣ መጨረሻም ወደ ሰማይ የምትመለስ ናት ብሔር። አሁን የዚች ሀገር ችግር የሚፈታው እኮ በብሔራዊ ንስሐ ነው። ግን ምጦቹ አሉ የሉም ወይ ነው። መንፈሳዊ አስተማሪዎች ደግሞ የፖለቲከኞችን ሀሳብ እየተቃወምን ማክሸፍ አለብን። ከኃጢአት ሁሉ ትልቁ ኃጢአት የሚሆነው መልካም ያልሆነ ነገርን ቁጭ ብሎ ማዳመጥ ነው ብሏል። ትሞታለህ።
እንደምን ዋላችሁ ውድ ተመልካቾቻችን። ይህ የመድሎት ፕሮግራም በአንድ አፍታ ቲቪ ላይ የሚቀርብ ነው። የዛሬ አቅራቢያችሁ በድሉ ድሪባ እባላለሁ። ከመምህር መስፍን ሰለሞን ጋር አንዳንድ በመጽሐፉ ዙሪያ አንዳንድ ነገሮችን እንወያያለን። አዲስ የሚወጣ አንድ መጽሐፍ አለው። እስቲ ከርዕሱ ጀምረህ በአሁኑ ጊዜ ከመልካምነት ይልቅ መጥፎነት የሚንጸባረቅበት ዓለም ላይ ባለንበት ዘመን የሆነ ነገር ሲሰማ ከጥሩነት ይልቅ መጥፎ ነገር መተርጎም የሚወድ generation የተፈጠረበት ነገር ዘመን ላይ ይሄ መጽሐፍ መልካም ነገርን ይዞ እንደመጣ ነግረህናል እና በአጠቃላይ እስቲ ይዞ ስለመጣ መልካም ነገር አንዳንድ ነገር እንድትለን ከርዕሱ ጀምሮ አጠቃላይ ያለውን ይዘት በዛ እንድንጀምር።
እሺ፣ አመሰግናለሁ። እንግዲህ የመጽሐፌ ርዕስ 7 ቁጥር ሰው የመሆን ሚስጥር መፍቻ የሚል ነው። መልካም ነገር በዚህ ምድር ላይ የጠፋው የሰው ልጅ ሰው የመሆን ሚስጥሩን ባለማወቁ ነው። እኔ ይህን መጽሐፍ ሳዘጋጅ በጣም ብዙ የፍልስፍና ሰዎች ያሉትን ከጥንት ጀምሮ ለመዳሰስ ሞክሬያለሁ። ስለ መልካምነት ሃይማኖት ውስጥ ገብቼ መልካምነት ምንድን ነው የሚለውን ለመፈተሽ ሞክሬያለሁኝ። በሁለቱም በተለይ ክርስትናና እስልምና ውስጥ። ስለዚህ በጣም መልካምነትን ማዕከል ያደረገ መጽሐፍ ነው። ፈላስፎቹም የሃይማኖት አስተማሪዎቹም መልካምነትን በተመሳሳይ ሁኔታ ነግረውናል። ችግሩ መልካምነትን የምንቀበልበት መንገድ ስህተት መሆኑ ነው። የሰው ልጅ ሰው የመሆን ሚስጥሩን ከፈታ የመጀመሪያ ጠባዩ መልካምነት ነው። 7 የሰው ልጅ መገለጫ ጠባዮች አሉ። ከዚህ ውስጥ አንዱና ቁልፉ ዋነኛው መልካምነት ነው። ስለዚህ ይሄ መጽሐፍ ምንድን ነው መልካምነት? እንዲህ በስም ብቻ ቃሉን እየጠራን ብቻ ሳይሆን ምንድን ነው መልካምነት? ለእኛስ ምንድን ነው የሚሰጠን? ከመልካምነት ተቃራኒ ሆነን ስንቆም ደግሞ ምንድን ነው የሚከሰትብን? ምን ይጎዳናል? መልካምነት ምን ይጠቅመናል? መጥፎነትስ ወይም የመልካምነት ተቃራኒ ስንሆን ምንድን ነው ምን አይነት በሽታ ነው የሚያጠቃን የሚለውን ለመፍታት የሚሞክር ነው መጽሐፉና ሰውን ማዕከል ያደረገ ከፈጣሪ ጋር የተገናኘ የተለያዩ ፍልስፍናዎችንም ለመሞገት የሚሞክር መጽሐፍ ነው።
እዚህ ላይ ስለ መልካምነት ስናወራ በሆነ ወቅት የሆነች ሀገር ነበረች። ምናልባት ዩቶፒያ የምትባል ሀገር። አሁን ያልካቸው ነገሮች ፍትህ፣ አንድነት፣ ፍቅር፣ ሁሉም በእኩል ለህዝቡ ከመሪው ከበላይ ተላልፎ ልክ የእግዚአብሔርን ሕግ ይዞ እንደሚሄድ ትልቅ structure በሆነ ወቅት ነበረ። ሁለት ፈላስፎች በሆነ ወቅት ተናግረዋል። ፕሉቶ እንደውም በአመት በአመት እየመጣው እጎበኛታለሁ፣ እነሱ የሚያመልኩትንም አምላክ ሄጄ አመልክና እመለሳለሁ፣ ግን ምናባዊ ሀገር ነች ብሎ አንድ ጠቅሷል። አሁን ደግሞ በ14ኛው ክፍለ ዘመን በንጉስ ዳዊት ዘመን ቶማስ ሙር የሚባል አውሮፓዊ እኔ እንደውም በአካል አይቻታለሁ ይላል። ያቺ ሀገር ይቺ ኢትዮጵያ ነች። ምናልባትም ዶክተር መስከረም ወደ አማርኛ የተረጎመችው መጽሐፍ ላይ በደንብ በሰፊው ተገልጿል። እና ይሄ ነገር እውነት የምር ኢትዮጵያ ነበረች ወይ? አሁን ካለበት አሁን ካለንበት ምስቅልቅል ነገር አንጻር እቺ ሀገር ነበረች ወይ ብለህ ታስባለህ ወይ? እስቲ ስለ ኢትዮጵያ ያለን እሳቤ፣ ምናልባትም ከመጽሐፍ ጋር ያለው relation ወይ ደግሞ የነካካኸው ነገር አለ ወይ? በዚህ ነገር ታምናለህ ወይ? እስቲ በዚህ በኢትዮጵያ ጉዳይ ላይ እስቲ አንዳንድ ነገሮች ካለ።
በጣም ጥሩ ነው። እንግዲህ እነዚህ አሁን የጠቀስካቸው ሁለት ፈላስፋዎች በተቻለ አቅም ይሄንን ነገር እንድንመረምረው በሚያስችል ሁኔታ መረጃ ሰጥተውን አልፈዋል። እንድንመረምረው ማለት ነው። የመጀመሪያው ፕሉቶ ምናባዊ ናት፣ የማትነካ ናት፣ የማትዳሰስ ናት፣ የማትጨበጥ ናት ብሏል። ይሄንንም ሲያስቀምጥ ምንድን ነው? ሁሉ ነገር ፍጹም የሆነባት፣ ፍቅር በሙላት የሚገለጥባት፣ ፍትህ በሙላት የሚገለጥባት፣ መንፈሳዊነት በሙላት የሚገለጽባት፣ ይሄ ሁሉ የተሟላባት ሀገር ናት ያቺ ሀገር ብሎ በማስቀመጡ አንዳንዶች ገነት ናት፣ ገነትን ስላላየን ገነት ናት ይቺ ገነት ናት እንጂ በምድር ላይ ያለች ሀገር አይደለችም ወደሚል ፍቺ ገብተዋል። ቶማስ ሞር ደግሞ ጎብኝቻታለሁ፣ አይቻታለሁ፣ ጠረኗን አሽትቻለሁ፣ ነክቻታለሁ፣ ቀምሻታለሁ ብሎ ጽፏል። ግን የመጀመሪያውን የፕሌቶን ሀሳብ የያዙ አብዛኛዎቹ አውሮፓውያን አይ ይሄ fiction ነው፣ ድርሰት ነው በሚል ነው ያለፉት ማለት ነው። እኔ ወደ ራሴ ጥናት ስመጣ Republic of Ethiopia ወይም አሁን የፕሌቶ ሪፐብሊክ፣ የፕሌቶን ሪፐብሊክ ብንመለከታት በውስጧ የያዘችው መዋቅር ምን ይመስላል? ይሄ መዋቅር ቀደም ባለው ኢትዮጵያ ውስጥ ነበረ ወይ የሚለውን ነው ለመፈተሽ የሞከርኩት። ስፈትሽ ያገኘሁት ግኝት አለ። ምንድን ነው? ሰባት ኪዳኖች አግኝቻለሁ። እነዛ ሰባት ኪዳኖች በትክክል ኢትዮጵያ ውስጥ ይተገበሩ የነበሩ ናቸው። የሰው ልጅ ወደ ፍጹምነት የሚወስዱ፣ የገዘፈው የሰው ልጅ ወደ መርቀቅ የሚሄድበት፣ ከመላእክት ጋር የሚገናኝበት፣ በሰማይ ካለው ፈጣሪ ጋር ለደቂቃ ሳይቋረጥ የሚነጋገርበት ኪዳን ኢትዮጵያ ውስጥ ነበረ። ስለዚህ እነዚህን ስትፈትሽ ያቺ ሀገር visible ናት ነበረች ማለት ነው። የምትነካ፣ የምትጨበጥ፣ የምትዳሰስ ሀገር ነበረች ማለት ነው። ሰባቱ ኪዳኖች ጥንትም አሉ፣ አሁንም አሉ፣ ዘመን ይሻገራሉ። ኢትዮጵያኖችን ስትመለከት በየትኛውም ዓለም የሌለ ኢትዮጵያኖች ብቻ ያላቸው ሀብቶች ነበሯቸው። በየትኛውም ክልል ያለ ማንኛውም ዜጋ በተመሳሳይ ሁኔታ የሚያደርገው ነገር ነበረ። ይሄ እንግዲህ የሚያሳየን በኢትዮጵያኖች ልብ ውስጥ የተቀረጸ ጽላት ነበረ ማለት ነው። ለምሳሌ እንደምን ዋልክ፣ እግዚአብሔር ይመስገን ነው መልሳችን። የታመመን ሰው ስንጠይቅ እግዚአብሔር ይማርህ ብለን ነው የምንወጣው። ኦሮሚያ አካባቢ ስትሄድ እንግዳህን ሳታበላ አንተ አትመገብ የሚል ስርዓት አለ። ወደ አማራ ክልል ስትሄድ ደግሞ የመጣው እንግዳ ቤቱ የሱ ነው፣ ቤት ለእንግዳ ነው ይባላል። ቤት የእግዚአብሔር ነው ይባላል። በደቡብም ስትሄድ ልክ እንደዚሁ ነው። ስለዚህ በኢትዮጵያውያኖች ልብ ውስጥ የገባ ኪዳን ነበረ። እነዚህን ኪዳኖች መጽሐፌ በደንብ ይተነትናቸዋል። ምንድን ናቸው? አሁን አተናቸዋል ወይ? እንግዲህ ኪዳኖቹ የሚነኩ፣ የሚጨበጡ፣ የሚዳሰሱ ናቸው። በዛ ሁኔታ ውስጥ ነው ይቺ ሀገር ከሌሎች ዓለማት በእሳት ተሸፍና የነበረችው ማለት ነው። በጣም በርካታ ሚስጥሮችን ይዛ የተቀመጠችው። ስለዚህ ፕሉቶ ያያት ስርዓቱን፣ ፕሉቶ የገለጸው ስርዓት በኪዳን ውስጥ አይተነዋል። ቶማስ ሞርም መጥቶ ነክቻታለሁ፣ ቀምሻታለሁ ያላት ኪዳኑን አይቶ ነው። የለም ብዙ ሀገራት የለም 24 ሰዓት በሚመስል ወይም 24 ሰዓት ተቆጥሮ በሚገለጽ ሁኔታ ኢትዮጵያ ውስጥ ፈጣሪ ይመሰገን ነበረ። የፈጣሪ ምድር ማለት ነው።
ሁለተኛ ኢትዮጵያ ውስጥ በዓለም ላይ ካሉ እጽዋቶች ውስጥ በርካታው የሚገኘው ኢትዮጵያ ውስጥ ነው። ለምግብነት ይህንን የራሻ ጠበብቶች አረጋግጠዋል። ከ70% በላይ ለምግብነት የሚውል እጽዋት ኢትዮጵያ ውስጥ አለ አሉ። አሁን ዓለም ለእኛ ሚስጥሩን ሸፍኖ እሱ ግን ሚስጥር እየወሰደ እየተጠቀመበት ነው። ለምሳሌ እጽዋቶችን ካነሳን እጅግ በጣም ጉልበት ያላቸው 7 እጽዋቶች አሉ። ምርምር የእጽዋቶች አባት የሚባሉ መደብ የሚባሉ ማለት ነው። አንዱን እጽዋት አንተ ብታገኘው አንድ የውጭ ሀገር ሰው ከ20 ሚሊዮን ብር በላይ አውጥቶ ሊገዛህ ይችላል። አንዳንዶቹ ተወስደው ጀርመን ሀገር ተወስዶ ፈረንሳይ ሀገር ተወስዶ አልበቅል ብሏል። ስለዚህ ተመልሰው ሰዎቹ ወደዚህ እየመጡ አንዳንድ ነገሮች እያደረጉ ነው። እነሱን አብቅሎ አድርቆ ፈጭቶ ይዞ በመሄድ ማለት ነው። ስለዚህ እነዚህን ነገሮች ስንመለከት የማህበረሰቡን ስነ ምግባር፣ ግብረ ገብነት የጥንቱን ነው እያወራሁ ያለሁት ስንመለከት፣ እንደገና በተፈጥሮ የበለጸገች መሆኗን ስንመለከት፣ በወፍ ዘራሽ ማንም በተጠናክሮ ሳያርስ በጣም በርካታ ነገር በወፍ ዘራሽ መንገድ በቅሎ ያለባት ሀገር መሆኗን ስትመለከት ይቺ ነገር ከኢትዮጵያ ጋር የመመሳሰሉን ነገር ታገኘዋለህ። የመጨረሻ ለማድረግ ለምሳሌ ሰብሰሃራ የሚባለው ኢትዮጵያ ውስጥ ባለ የደን ውቅያኖስ ነው የአየር ሚዛኑ የሚጠበቀው። ጅቡቲ፣ ሱዳን እነዚህ የምንላቸው በተለይ ይሄ በረሃማው ሀገር ያ የደን ውቅያኖስ ባይኖር መቀጠል አይችሉም። የተፈጥሮን ሚዛን የሚጠብቅላቸው ያ የደን ውቅያኖስ ነው። ሄደህ ሄደህ የማያልቅ የሚገርም አሁንም ያለ፣ እንደውም በቅርቡ በፋና ቴሌቪዥን ሄኖክ ጉዞ ኢትዮጵያ የሚለው ላይ ሊዳስሰው ሞክሯል። ግን ካሜራው አልቻለም። ከካሜራ አቅም በላይ ነው። ያ የደን ውቅያኖስ ማለት ነው። ምን ሚስጥር አለ እዛ ውስጥ? ምን አይነት እጽዋቶች አሉ? በገነት ውስጥ የተገለጡት ሰባቱ እጽዋቶች እዛ ውስጥ አሉ ወይ የሚለውን ተመራማሪዎች ደግሞ ቢፈትሹት ጥሩ ነው። እና በጣም የቀረበች ናት ኢትዮጵያ፣ በጣም ትቀርባለች። በተለይ ደግሞ ከኪዳኖቿ ጋር ከሰዎቿ ተፈጥሮ ጋር ስናገናኘው ያቺ ሀገር እኛ እንዳናቃት አደረጉን። ሌላ ትርክት አምጥተው ላያችን ላይ ጫኑብን እንጂ ከፈጣሪ የተቀበለችው ስርዓት ያላት ሀገር እንደነበረች መረዳት ይቻላል።
እሺ ጥሩ ነው። በእውነት ደስ የሚል ነው። እንግዲህ እነዚህን ነገሮች በአብዛኞቹም በከፊል ብጠቅስም ሙሉ ለሙሉ መጽሐፍ ላይ ስለምናገኘው ሁሉም ሰው እንግዲህ ለማንበብ ዝግጁ ይሁን። ከዚህ ውጪ አሁን ያልካት ሞዴል ሀገር እውነት ትናፍቃለች። እንደምትለኝ ከሆነ እንደምናውቀውም በአሁኑ ሰዓት ሰዎች specially ኢትዮጵያ ውስጥ የሚኖረው ያ ሁላ አባቶቻቸው ያን ሁላ ነገር ያን ሁላ ታሪክ ሰርቶ ኢትዮጵያ የምትባል እስከ ሞዴል እስከ መፍጠር ድረስ የደረሱ አባቶች እኛን ወልዶ ለእኛ ያስረከቧትን ሀገር አሁን ደግሞ በብሔር እስከ መከፋፈል ደርሰን ግለኝነት፣ ጎጠኝነት ወደዚህ የተሸጋገረበት ምክንያት more ደግሞ ይሄ መጽሐፍ ላይ ምናልባት ጠቅሼዋለሁ ብለህ ስላልከኝ ከብሔር ጋር በተያያዘ አሁን atheist የሆነበት ሁሉም ብሔሩን ምኑን ጎጡን ምናምን እየሰበሰበ ወደዚያ ወደ ግለኝነት ከአንድነት ይሄ ሰባቱ ክዳን I think እንደምትለኝ ከሆነ እያጣ ነው መጥተናል። ያ የሆነበት ምክንያትና ብሔረተኝነት እየጎላ የመጣበት እያሸነፈ የመጣበት ዋናው ምክንያት ምንድን ነው ብለህ ታስባለህ? መጽሐፍ ላይ ደግሞ ካለ ምናልባትም ሰባት አይነት ብሔሮች አሉ። አንዳንድ ሰው ብሔርን ሲል ከሰው ብቻ ነው እና እስቲ ከላይ ጀምረህ ከፍቺው ጀምረህ ብታስረዳልኝና ምን ያህል ወደ ስህተት እንደሄደን የሚገልጽ ስለሆነ መጥቀስ ስላለብህ ነው። በደንብ ማብራሪያውን ሳይሆን አጠቃላይ ያለውን ነገር አይነቱንና ፍቺውን ብትገልጽልኝ ከመጽሐፍ ላይ ሀሳብ ላይ።
በጣም ጥሩ። እንግዲህ ሰባት የብሔር መነሻ ትርጓሜዎች አሉ። በቅርቡ በዋልታ ቴሌቪዥን ብሔር ምንድን ነው የሚል ጥያቄ ተነስቶ መግባባት ሳይችል ልሂቃኑ አይቼዋለሁ። በጣም ግን ያዘንኩት አንዳቸውም የብሔርን ትርጉም ሳይፈቱት ነው የወጡት።
ያን ሁሉ በሁለት ክፍል የተላለፈ ፕሮግራም ሲያካሂዱ ብሔር የሚለውን ትርጓሜ ሳይፈቱት ነው ያለፉት። በነገራችን ላይ ብሔርን የፈጠረው እግዚአብሔር ነው። ብሔር ከፈጣሪ ነው የተነሳችው። ከፈጣሪ ተነስታ ለሰው ተሰጠች። የመጀመሪያው ሰው ያዛት። እሱ ደግሞ መብዛት ሲጀምር ብሔራውያን መምጣት ጀመሩ። ከብሔራውያን ደግሞ ነገድ፣ ቋንቋ፣ ጎሳ እየበዛ ሲመጣ ደግሞ በብሔራውያን ክልል ወይም በብሔራውያን ንዑስ ክፍል ውስጥ የሚገኙ መጡ። ነገደ ብሔር የምንላቸው ማለት ነው። ስለዚህ ብሔር ሰባት አይነት ትርጉም አለው በትርጓሜ ደረጃ ማለት ነው። ከፈጣሪ እንጀምር። እግዚአብሔር እንላለን። እግዚ ብሔር ምን ማለት ነው?
ብሔር ገዢ፣ የብሔር የበላይ፣ የብሔር ፈጣሪ።
አዎ የ20 ዓለማት አስተዳዳሪ፣ የ20 ዓለማት ባለስልጣን፣ የ20 ዓለማት ገዢ፣ የ20 ዓለማት ጌታ ማለት ነው። ቀጥተኛ ትርጉሙ ብሔር ቦታ፣ ስፍራ ማለት ነው። ነገር ግን ቦታና ስፍራ ብቻ ሆኖ አልቀረም፣ መዋቅር ተሰርቶለታል። ቦታ ከተፈጠረ መዋቅር ይፈልጋል። እግዚአብሔር ቦታ ሲፈጥር ቦታው ላይ ደግሞ ሰባት የተፈጥሮ ስርዓቶች አብሮ ገንብቷል። በ20 ዓለማት ውስጥ የሚተገበሩ ምድር ላይም የሚተገበሩ ራሱን የቻለ መዋቅር ሰርቶ 20ው ዓለማት አንዳቸው አንዳቸውን እንዳያጠፉ፣ አንዳቸው የአንዳቸው ተቃራኒ እንዳይሆኑ፣ አንዳቸው ለአንዳቸው መጠፋፋት እንዳይሆኑ በስርዓት ነው ያቆማቸው። ስለዚህ ብሔር ሲፈጠር እግዚአብሔር ስርዓት አድርጎ ነው የፈጠረው። ያንን structure ይዞ መጣና ለአዳም ደግሞ ሰጠው። አሁን እግዚአብሔር ብለናል የመጀመሪያውን፣ ቀጥለን ብሔረ አዳም እንላለን። ዓለም ማለት ነው። በሰባት ውቅያኖስ፣ በሰባት አህጉር፣ ሰባት ባህሪ ይዞ የተፈጠረው ሰው የሚኖርባት ዓለም ብሔረ አዳም ትባላለች። የአዳም ልጅ መኖሪያ ማለት ነው። የአዳም ልጅ ዓለመሰብ እንላታለን። ይቺ የአዳም ልጅ መኖሪያ ደግሞ ራሷን የቻለ ስርዓት አላት። እሷም ልክ ከፈጣሪ የተቀበለችው ስርዓት አለ። ይሄው ስርዓት በዓለም ላይ የኖረው ሰው ደግሞ እየበረከተ ሲመጣ ቅድም እንዳልነው ወደ ብሔራዊያንነት ሄደ። ብሔራውያን ተፈጠሩ፣ ሀገር ተፈጠረ። ያ ምንድን ነው የምንላቸው እነሱን የዓለም ንዑስ ክፍል በሕግ በመንግስት በስርዓት የተለየ በሹም በድንበር የተወሰነ ሀገር፣ የብዙሃነት መጠሪያ፣ ህብረ ብሔራዊ ግዛት፣ የቋንቋ የባህል ህብር ብሔራውያን ብለን እንተረጉመዋለን። ይሄን ደግሞ ብሔረ እስራኤል ይባላል፣ ብሔረ ኢትዮጵያ ይባላል፣ ብሔረ ቢንያም ይባላል። ይሄ ሶስተኛው ነው። አራተኛ ላይ የሚመጣው ነገደ ብሔር ነው። ነገደ ብሔር እንግዲህ በቋንቋ በባህል የተለየ፣ በቋንቋና በባህል የተለየ ነገድ ብዙ ሆኖ የሚኖርበት ስፍራ፣ በቋንቋና በባህል የተለየ ነገድ ብዙሃን ሆኖ የሚኖርበት ቦታ፣ በሀገር ውስጥ ያለ ንዑስ ክፍል የብሔራውያን አንድ መገለጫ ነው። እዛ ውስጥ የተለያዩ ጎሳዎች አሉ። አሁን ይህን አራተኛውን ትርጉም ሀገራችን ውስጥ አምጥተን ብናየው ችግር ነው። እግዚአብሔር በሰጠው መሬት ላይ፣ እግዚአብሔር በሰጠው ስፍራ ላይ የኔ ነው የኔ ነው የሚል ጭቅጭቅ ተፈጥሯል። የብሔር ትርጓሜ መሰረቱን ስቷል። ምንም ይሁን ምን አንድ ቦታ ላይ የተወለደ ሰውና አንድ ቦታ ላይ የተወለደ ማህበረሰብ ብሔር ነው። ከእግዚአብሔር የተቀበለው ነው። ይሄ ምንም ቋንቋ ይናገር፣ ብዙሃኑ መጥቶ ይሄ የኔ መኖሪያ ነው ሊል ፈጽሞ አይችልም። በዛ አካባቢ ያለው ብዙሃኑ ቋንቋ ተናጋሪ ብዙ በባህሉ ተመሳሳይ የሆነው አንተ የዚህ መሬት ባለቤት ነህ ሊለው ፈጽሞ አይችልም። ይሄኔ ብሔር ትርጉሟን ታጣለች። እዛው የተወለደ እዛው ያደገ ቋንቋው ግን የተለየ ከሆነ የዛ ብሔር አካል ነው። እኛ ሀገር አሁን የመጣው ይሄ ነው። ይሄ ተለየ፣ የኔ ነው የኔ ነው የሚል መሬት ላይ ዘር ላይ አተኮረ? ሲጀመር ብሔር ከዘር ጋር ግንኙነት የላትም። አዎ ስፍራ ነው፣ አዎ ቦታ ነው። ግን የተወለድክበት ቦታ በርካታ ሆነህ ተመሳሳይ እስከሆንክ ድረስ ብሔር ተብለህ ትጠራለህ። ይሄ ያንተ ቦታ ነው። ብዙሃኑ መጥቶ ሊነካ አይችልም። አሁን የሀገራችንን አንዳንድ ህገ መንግስት ስታይ፣ በተለይ የክልሎችን ህገ መንግስት ስታይ ከብሔር ሀሳብ ጋር የተጋጨ ነው። ለምሳሌ አሁን የሚፈራ አህዳዊነት አለ። አህዳዊነት ቢመጣ ይጨፈልቃል፣ አህዳዊነት እንዲህ ያደርጋል ይላል። እስኪ ኢትዮጵያ ውስጥ የትኛው ክልል ነው አህዳዊ ያልሆነ? ብሔር ምን ያህል የብሔር ክልል ምን ያህል እንደተበላሸ የምታውቀው በዚህ ነው። የአናሳዎቹን መብት ያከበረ፣ የአናሳዎቹን ቋንቋ ያከበረ፣ የአናሳዎቹን ነፃነት የጠበቀ ክልል የትኛው ነው? እንዲያውም ይሄ ክልል የኔ ነው ብሎ በህገ መንግስቱ ያስቀመጠ ነው ክልል። ስለዚህ ክልል ውስጥ አህዳዊነት በጣም ይታያል። ፈጣሪ ባመጣው ነገር ላይ የኔ ነው የሚል ነገር አስቀምጠናል ማለት ነው። እንደውም እዚህ ላይ አንዲት ነገር ባነብልህ ደስ ይለኛል። መጽሐፍ ውስጥ ከአንድ ፈላስፋ ያገኘሁት ነው። የቀደሙ አባት ናቸው። ስትመስል ይሄ መጥፎ ኃጢአት ነው አሉ። ስትመስል እኛን ምሰል፣ አለዚያ ከሀገራችን ንቀል ይላሉ። ይህ የጥፋት ንዑስ ቅኝት የሞት ቀለም ነው። ሰውን ፈጣሪ በፈጠረው ቀየው መብትህን እስካልነካ ድረስ ተወው። ያ ምድር ያንተም የሱም አይደለም፣ የፈጣሪ ስጦታ ነው። በስጦታ ላይ ደግሞ አንተን ማን አዛዥ አደረገህ ይላሉ። ስለዚህ ክልሎቻችን ያወጡትን ሕግ እንደገና መመርመር አለባቸው፣ የእውነት ብሔርተኞች ከሆኑ ማለት ነው። ብሔርተኛ ደግሞ ፍጹም የሆነ ሌሎቹን የሚቀበል፣ ተፈጥሮን የሚንከባከብ፣ ፈጣሪ ያመጣውን ስርዓት የሚተረጉም የፈጣሪ ወኪል ነው። የፈጣሪ ወኪል ነው። ሰው በፈጣሪ አምሳል በፈጣሪ አርያ የተቀረጸ ስለሆነ ሰውን ስታፈናቅል፣ ሰውን ስትገድል የፈጣሪን ወኪል ነው እየገደልክ ያለኸው፣ የፈጣሪን ወኪል ነው እያባረርክ ያለኸው። እና አራተኛው ትርጉም እኛ ሀገር በጣም ተዛብቷል። መጽሐፉ ላይ በስፋት ሄጀበታለሁ። አምስተኛው ብሔረ መጽሐፍት ይባላል። ለምሳሌ መጽሐፍ ቅዱስን ብታየው አንድ መጽሐፍ ቅዱስ ነው። በውስጡ ግን ብሔረ ኦሪት፣ ብሔረ አርባዕቱ፣ ብሔረ ነገሥት ይባላል። ለምንድን ነው እንዲህ ያሉት ካልከኝ ፊደል የእውቀት ብርሃን ናት። ፊደል የአእምሮ መጽሔት ናት። ወደ እግዚአብሔር እንድንሄድ ፊደል ትመራናለች። ብሔርን እንድንረዳ ፊደል ትመራናለች። የእግዚአብሔርን መንግስት እንድናይ ፊደል ቁልፍ ሚና አላት። ሰማያዊት ናት። ሰማያዊቷን ሰንበት ታውቃታለች ፊደል። ያለ ፊደል የእግዚአብሔርን መንግስት ማየት አይቻልም። ስለዚህ የሰው ልጅ ፊደልን እንዲመገብ፣ እውቀትን እንዲመገብ፣ ብሔርን እንዲረዳ ደግሞ መጽሐፍ ተሰጠ። የተለያዩ ግን የተለያየ ርዕስ የያዙ ግን በአንድ ተጠቅልሎ ደግሞ ተሰጠን። እሱ ብሔረ መጽሐፍት ይባላል። ሁሉ ነገር የገባው ሰው ደግሞ ጊዜን ቀድሞ ሞትን ረግጦ አሸንፎ የዚህ ዓለምን ግርግር ሁሉ ያለፈ የረቀቀ ሰው ደግሞ የሚኖርበት ስፍራ ብሔረ ሕያዋን ይባላል። በመጽሐፍ ቅዱስ ውስጥ ሄኖክ ሄዷል፣ ሞት አልገዛውም። ኤልያስ ሄዷል፣ ሞት አልገዛውም። ኢትዮጵያ ውስጥም ቅዱስ ያሬድ ሄዷል፣ ሞት አልገዛውም። እነዚህ የሚቀመጡበት ስፍራ ደግሞ ብሔረ ሕያዋን ይባላል። የመጨረሻው ብሔረ መላእክት ነው። የሰው ልጅ ፍጹም ሲሆን የሚያድገው እንደ መልአክ ለመሆን ነው። የመጨረሻ ግቡ እንደ መልአክ መሆን ነው። ስጋዊ ባህሪውን ገድሎ አሸንፎ በመንፈሳዊ ባህሪ መርቀቅ ማለት ነው።
ስጋና ደም የሌላቸው 99ኙ ነገደ መላእክት የሚኖሩባቸው ሶስት ከተማዎች ኢዮ፣ ራማ፣ ኤረር የምንላቸው እነሱ ደግሞ ብሔረ መላእክት ይባላሉ። ስለዚህ ብሔር እንዲህ አይነት structure ያለው አንዱን ስትነካው የምታበላሸው የፈጣሪን circulation የምታውክበት ነው የሚሆነው ስትረብሸው ማለት ነው። እና እንዲህ አይነት ትርጓሜ ያለ ነው። በአጠቃላይ ግን ይሄንን ጉዳይ እንደው በአጭሩ የብሔርን ጉዳይ ለመጠቅለል እዛ ላይ በብዛት እናየዋለን። የሰው እምነት መሸጋገሪያ ባህሪ መገለጫ፣ የሰው እምነት መሸጋገሪያ ባህሪ መገለጫ፣ ከፈጣሪ መንጭታ ለሰው በስጦታ የተሰጠች፣ እያደር ስትሄድ ሀገር የሆነች፣ በቋንቋ በባህል ነገድ ሆና የተገኘች፣ ፊደል ሆና ያስተማረች፣ መጨረሻም ወደ ሰማይ የምትመለስ ናት ብሔር። መጽሐፉ በስፋት እንትን ያደርገዋል። አሁን ይሄ ቦታውም አሁን በመጠኑ ስለሆነ እየነካን ያለ ነው። እዛ ላይ በስፋት በጣም በጥልቀት አዎ ገብተን እናብራራበታለን።
ገብቶ ያገኙታል። ጥሩ ነው። አሁን ቆንጆ ነው ስለ ብሔርና አሁን የሚገርመኝ አሁን ያለው የብሔር ትርጓሜ እዚህ መድረሱ ወርዶ ተሸራርፎ ተሸራርፎ ምናልባትም ከኤሊቶቹ ጀምሮ ከላይ ፖለቲካም ላይ ካሉት የትም ካሉት ጀምሮ በዚህ ልክ መንሸራተት በጣም ያሳፍራል። ስለዚህ ብሔርን ትርጓሜ በዚህ መልኩ ከመጽሐፍም ቢያነቡ ይህንንም ፕሮግራም ሲያዩ የሆነ ነገር ያገኛሉ ብዬ አስባለሁ። እና so የዚህ የብሔር ትርጓሜና አሁን ያለው ትውልድ እዚህ መድረሱ አንድ የሚያስፈራም የሚመስል ምንም መተማመን እንዳይኖርህ የሚያደርግ በየጊዜው ግጭት፣ በየጊዜው ጥላቻ፣ በየጊዜው ግድያ ያለበት ጊዜ ላይ ደርሰናል። ከዛች ቅድም ካልናት ኢትዮጵያ የሚል ሞዴል ካላት ሀገር እዚህ ድረስ ደርሰናል። እና ዳግም ይቺ ሀገር አሁን እንደውም ከሚታዩ ምልክቶች አንጻር ዳግማዊ ትንሳኤዋ ላይ ነች። ኢትዮጵያ ከዚህ በፊት ትንሳኤ ላይ ነበረች። አሁን ደግሞ ዳግም ልትነሳ የመጨረሻው ቦታ ላይ ነች እና አንዳንድ ነገሮች እንሰማለን፣ ትንቢቶችም ይነገራሉ። ኢትዮጵያን ዳግም ልክ እንደ ድሮዋ ኢትዮጵያ ዳግም ኢትዮጵያን አንድ የሚያደርግ ንጉስ ይመጣል ብሎ የሚያምኑ አሉ። አንዳንዶቹ ደግሞ የሚከራከሩም አሉ። እኔም የሰማሁት ነገር መጽሐፍ ቅዱስ ላይ ተጽፏል ወይ? እውነት ዳግም ኢትዮጵያ አንድ የሚያደርጋት ለ40 ዓመት የሚገዛት ኢትዮጵያን ሀያል የሚያደርግ ያችን ኢትዮጵያን ያክል ፍትህ፣ አንድነት፣ ፍቅር በህዝቦች መሃል አስፍኖ የሚያኖራት ከፍ የሚያደርጋት ኢትዮጵያን ንጉስ ይመጣል ይላሉ፣ ለ40 ዓመት የሚገዛታል ይላሉ። እና ይሄ ነገር እስቲ መጽሐፍ ላይ I think ጠቀስ አድርገው ሳታልፉ አቀርም። እስቲ ምናልባት ለሚጠራጠሩትም መጽሐፍ ቅዱስን ከሆነ ምናምን መጽሐፍ ቅዱስ ላይ ያልተጻፈ ነገር የለም። የአንድምታ ወይ የትርጉም ጉዳይ የሚስጥር ጉዳይ ሚስጥርን የመፍታት ጉዳይ ካልሆነ በስተቀር so እስቲ ከመጽሐፍ ቅዱስ ላይ ሊኖር ከሚችል ጥቅስ ጀምሮ አንተ መጽሐፍ ላይ የተጠቀሰ ነገር ካለ የምታምንበትም ከሆነ ይሄ ነገር አንተ በምን መልኩ ታየዋለህ? እና ዳግም እውነት ኢትዮጵያ ዳግም ትመለሳለች ወይ ወደ ድሮ አሁን ወዳልናት ኢትዮጵያን የምትመስለው ሀገር ኢትዮጵያ ነች ካልናት አሁንም ትመለሳለች ከሚሉት ወገን ነህ ወይ?
አዎ እንግዲህ እኔ 7 ቁጥርን የነኩ ነገሮችን በሙሉ ለማየት ሞክሬያለሁ። በመጽሐፍ ቅዱስ ውስጥ ከ735 ጊዜ በላይ 7 ቁጥር ተጠቅሷል። በቁርአን ውስጥ ብዙ ነገር አለው። ሌሎች ፈላስፋዎችም የጠቃቀሷቸው እነ ፕሌቶ፣ እነ ሶቅራጥስ፣ እነ አርስቶትል፣ እነ ኒውተን ብዙ የጠቃቀሷቸው ነገሮች አሉ። እሱን በመጽሐፍ ቅዱስ በመጽሐፌ ውስጥ ብዙ ለመንካት ሞክሬያለሁ። አሁን ስላልከው ነገር ግን ሰባቱ የፊደል ትንቢታት የሚባል አለ። በፊደል ትንቢት የተነገረ። ከዛ በፊት መጽሐፍ ቅዱስ በሚስጥር የተነገረ ነው። ፊደሉን ይዘን የምንፈታው አይደለም፣ ሰምና ወርቅ ነው። ፊደል ይገላል፣ ትርጓሜ ያድናል ተብሎ በራሱ በመጽሐፍ ቅዱስ ውስጥ ተነግሯል። ወደ እግዚአብሔር ለቀረቡ ሰዎች ብቻ ሚስጥር እንደሚገለጥ በመጽሐፍ ቅዱስ ውስጥ ተነግሯል። ለእናንተ የሰማይን ሚስጥር የማወቅ ስልጣን ተሰጥቷችኋል፣ ለሌሎች ግን ተሰውሮባቸዋል ይላል። ስለዚህ ዮሐንስ ራእይ ምዕራፍ 13ን ስናነብ ሰባት ራሶች የሚል ነገር እናገኛለን። ይሄ ሰባት ራሶች የሚለውን ነገር እየፈታን ስንሄድ ደግሞ ከሰባቱ ትንቢታት ጋር ተመሳሳይነት ያለው ነው። እንደገና በትንቢተ ዳንኤል ምዕራፍ 2 ላይ እንዲህ አይነት ቃል አለ። እንደውም ምን ይላል? ለፈላስፎችና ጠቢብ ነን ለሚሉ የተሰወረ መንፈሳዊ ለሆኑ ብቻ የተገለጠ ሚስጥር ነው ይላል። አንተ ግን ይህን መጽሐፍ አትመው ዝጋው ይለዋል። መንፈሳውያን ናቸው ያንን መጽሐፍ ሊመረምሩት ሊከፍቱት የሚችሉት ማለት ነው። ስለዚህ ኢትዮጵያን በሚመለከት ያ በራእይ ሲኖዳ የሚባል መጽሐፍ ላይ ምዕራፍ 7 ላይ የተጠቀሰ የኢትዮጵያን ልሳኖች የሚፈውስ ትንቢት አለ። ትንቢቱ የተጠቀሰው በሰባት ፊደላት ነው። ይህንን መሳይ ደግሞ ሌላ በገድል ላይ ደግሞ እንዲሁ በምዕራፍ 7 ላይ ደግሞ ተጠቅሷል። ለምንድን ነው ሁለቱም ትንቢቶች በምዕራፍ 7 ላይ የተጠቀሱት? መጽሐፍ ቅዱስን የመረመረ ሰው፣ በመጽሐፍ ቅዱስ ላይ በስነ መለኮት እውቀት ያለው ሰው ብዙ ነገር 7 ቁጥር ላይ ሲጠቀስ መመርመር አለበት። የሰው አፈጣጠር፣ የሰው አወዳደቅ፣ የሰው ትንሣኤ ማግኘት፣ የሰው ኪዳን መቀበል፣ እነዚህ በሙሉ የተጠቀሱት ምዕራፍ 7 ላይ ነው። ምናልባት ምዕራፍ 7ን ካልጠበቁ ቁጥር 7 ላይ ይሆናል። ምናልባት ቁጥር 7ን ካልጠበቁ ደግሞ ከ7 ጋር በሚደመሩ ቁጥሮች ይገለጣል። እነዚህ ትልልቅ ነገሮች የተገለጡት በዚህ መንገድ ነው። አንድም ሰው ማለት ሰባት ማለት ነው፣ ሰብ ማለት ነው። ስለዚህ የሰው ነገር ሰባት ስለሆነ፣ ሰባት ባህሪ በውስጡ ስላለው ሰባት ነገር ላይ ነው በብዛት የሚጠቀሰው መጽሐፍ ቅዱስ ላይ። እነዚህ በመንፈስ ቅዱስ ውስጥ የነበሩ ነቢያት፣ ሁለቱ ነቢያት በሰባት ፊደል አድርገው ትንቢቱን ምዕራፍ 7 ላይ ጠቀሱት። ሁለቱም በተለያየ ጊዜ የሚኖሩ ናቸው። ያ ትንቢት አ ሮ ወ ፈ ማ የ እ የሚል ነው። ይህንን ለመፍታት ይሞክራል። እነዚህን ለምን በፊደል እንዳስቀመጣቸው ለመፍታት ይሞክራል። አንድም እንግዲህ 7 ቁጥር የፍጹምነት፣ 7 ቁጥር የነገር ፍጻሜ ስለሆነ ይሄ ትንቢት ጊዜውን ጠብቆ ይፈጸማል ለማለት በምዕራፍ 7 ላይ ጠቅሰውታል። ስለዚህ ምንድን ነው በሰባቱ ፊደላት የተመሰሉት በዓለም ላይ ያሉ የሚኖሩ ወደፊትም የሚመጡ የተለያዩ ነገስታት ናቸው። እነዚህ ነገስታት ደግሞ ስልጣኔን አርቅቀው one world order የሚያቋቁሙ፣ one world citizen የሚመሰርቱ የዚች ምድር የመጨረሻ ባለስልጣኖች ናቸው። ይህን መጽሐፍ ቅዱስም ነግሮናል። ስለዚህ እነዛ ሰዎች የተነበዩት ትንቢት ለየት የሚለው ከነዚህ በፊት የሚመጣውን መግለጣቸው ነው። እነዚህ ምን ብለው ነው የሚነሱት? የዓለም ሕዝብ በዴሞክራሲ እኩልነት አላገኘም። ሰባቱ መነሻቸው መልካም ነው። በዴሞክራሲ ፍትህ አላገኘም። ፍትህን sacrifice እያደረገ ነው። መስዋዕትነት እየከፈለች ነው ፍትህ ዓለም ላይ። ስለዚህ ፍትህ እናምጣ፣ የሰውን እኩልነት እናምጣ ብለው የሚነሱ ስልጣኔ ጣራ አድርሰው የሚመጡ ነገስታት ናቸው። ምክንያቱም አሁን ደግሞ እየመረመርን ስንመጣ በተለይ የብርሃን መስመር የሚባለው ቴክኖሎጂ ዓለምን ማግኘት ሲጀምር ያ የብርሃን መስመር በሰባት ሰዎች እንደሚመራ ተነግሮናል። በኢቢኤስ ፕሮግራም ላይ ስለ ቴክኖሎጂ የሚተርከው ልጅ ሄጄ ጎብኝቻለሁ፣ ይሄንን ዓለም የብርሃኑን መንገድ የሚመሩት ሰባት ሰዎች ናቸው ብሏል። ይህን ካልኩ በኋላ እነዚህ ሰዎች ዴሞክራሲ መሞቻው ነው፣ ይሞታል። ምክንያቱም ፍትህ አላመጣም፣ እኩልነት አላመጣም። የባለ ሀብቶች ጠበቃ ነው። አንድ ባለ ሀብት የትኛውም ሀገር የመጠቀም በተፈጥሮ የመጠቀም አቅሙ ትልቅ ነው። ሚስኪኑ ግን በዛ ባለ ሀብት ደረጃ ሊጠቀም አይችልም። በእውቀት የተለያየን ሆነናል፣ በህግ የተለያየን ሆነናል። ስለዚህ ዴሞክራሲ ይሄን አላስጠበቀም። ስለዚህ ዴሞክራሲን የሚያስጠብቅ አንድ ስርዓትን መስርት ብለው ነው one world citizen one world order የሚለውን ይዘው የሚመጡት።
ወደ singularity አድልቶ ማለት ነው። ስለዚህ የ artificial intelligence የሚባለው ሲመጣ artificial intelligence ምድርን ሲቆጣጠር አሁን ኮዱን እየለመድነው ነው። ፌስቡክ ስንከፍት በኮድ ነው። ቴሌግራም ስንከፍት በኮድ ነው። ባንክ ገንዘብ ስናወጣ በኮድ ነው። ስለዚህ one world order እየለመድነው ነው። ከዛ በሚመነጭ ኮድ ነው ሁላችንም የምንተሳሰረው። ነገር ግን artificial intelligence ኡ በጣም አድጎ እኛን እንደ እንስሳ የሚያይበት ዘመን ይመጣል። እኩል መሄድ ያቅተናል። በሱ capacity እኛ ላንገኝ እንችላለን። ስለዚህ ወደ እነሱ ለመሄድ እኛም ግዴታ load እንድንሆን ከዚህ ብርሃን ዓለም ከብርሃን መንገድ ጋር እንድንገናኝ ሰውነታችንን ቀደን የምናስገባው ቺፕስ ይኖራል ማለት ነው። እኩል እንድንሆን ያ ነው ሰው በእውቀትም በሀብትም እኩል ይሆናል የሚሉት በዛ መንገድ ነው። እነዚህ ሰዎች ከመምጣታቸውና ዓለም ከመጥፋቷ በፊት የሚከሰት አንድ ንጉሥ አለ ነው እነዚያ ያሉት። ትዮዳ ተብሎ የሚጠቀስ አንድ ንጉሥ አለ አሉ። ያ ንጉሥ የፈጣሪን መንፈስ ሲመገብ ያደገ ነው። በውስጡ ከፍተኛ ኃይል ያከማቸ ነው። ሃይማኖት መሰረት ከያዘበት ሀገር የሚፈልቅ ነው። ጥቁርም ነው። ክርስቶስ በደንብ የተገለጸበት ሀገር ነው። ያ ንጉሥ ሲመጣ 40 40 ዓመት ሰይጣን ይታሰራል። ምልክቱ አሉ ያለ ደመና 7 ቀን ዝናብ ይዘንባል። እሱ ከመምጣቱ በፊት ግን ያቺ ሀገር ይሄ ንጉሥ የሚበቅልባት ሀገር በምጥ ትያዛለች። አንድ ሴት ምጥ ሲይዛት ብቻዋን ማማጥ ይከብዳታል። ረዳት ትፈልጋለች። ብቻዋን ከያለችው ደም ይፈሳታል። ልጇም ይጎዳል፣ እሷም ትጎዳለች። ምጥ በየደረጃው በየሰዓቱ እያደገ የሚመጣ ነገር ነው። ኢትዮጵያ ውስጥ አሁን ምጥ ገብቷል። የምጥ ምልክቶች ብለው ያስቀመጧቸው ምንድን ናቸው? ወንድም ወንድሙን ይገላል፣ ህዝብ ከህዝብ ይጣላል፣ በጥላቻ ይተያያል፣ ረሃብ ይነግሳል፣ አንበጣ፣ ተምች፣ ግሬሳ ምድሪቱን ይወራታል። አይታው የማታውቀውን የመሬት መንሸራተት፣ ጎርፍ ትመለከታለች። ቅርሷ ይወድማል፣ ቤተ መቅደስ ይቃጠላል። ምን ቀረ? ልጆቿ ደግሞ ምጡን ችላ ይሉታል ነው፣ ችላ ይሉታል። አሁን አንተ ቅድም እንዳልኳ ይሄ ነገር ዝም ብሎ ምናብ ነው ምንም ነው እያሉ ችላ ይሉታል። አይመለሱም፣ አይሰበሩም፣ ብሔራዊ ንስሐ አይወስዱም። ምክንያቱም ተለያይተዋል፣ ከእግዚአብሔር መንፈስ እርቀዋል። አሁን የዚች ሀገር ችግር የሚፈታው እኮ በብሔራዊ ንስሐ ነው። ፖለቲከኞቻችንን ማስገደድ የምንችለው በብሔራዊ ንስሐ ነው፣ ከተግባባን፣ ልባችን አንድ ከሆነ። ስለዚህ ያ ንጉሥ ይመጣና ሀገርን ሰላም ያደርጋል፣ ሃይማኖትን ያጸናል፣ ህዝቡ በህብር በቋንቋ ቀለም ያሸበርቃል። የሚገርመው የሚጨፈልቅ አይደለም፣ በልዩነት ውስጥ እኩልነትን የሚያመጣ ነው። አመጣጡም እኔ ከዚህ ወገን ነኝ ብሎ አይደለም። ስለዚህ ኢትዮጵያን የሚያድናት እሱ ነው የሚል ነው ያ ትንቢት ማለት ነው። እና በሰባት ፊደል ከተገለጹት በፊት መጥቶ ሰይጣንን የሚያስር ይቺን ሀገር እንግዲህ በትንቢቱ መሰረት ከምጥ የሚያዋልዳት ንጉስ ነው ማለት ነው። ሌሎች ብዙ ትርጉም ሰጥተውታል፣ ስሙንም ያወጡለት አሉ። ትንቢቱ ግን የሚለው ትዮዳ ተብሎ የተቀመጠ ነው። ለማጠቃለል ግን ይህን ሀሳብ እንግዲህ ትንቢቱ ትክክል ነው ትክክል አይደለም እንደ ተቀባዩ ነው። ግን ምጦቹ አሉ የሉም ወይ ነው። ሁለተኛ የሰው ልጅ ልቦናው በአንድ ላይ ካበረ ፈጣሪ የሚበጀውን ንጉስ ይሰጠዋል። ልቦናችንን ወደ አንድ የምናመጣባቸው ምጡን ደግሞ ለመቀነስ ኢትዮጵያ እየደማች ነው። ልጇን በብዙ ደም ወንዞቿ ሳይታጠቡ ለመገላገል እኛ ነን መግባባት ያለብን። ወደ ሰባቱ ኪዳናት መመለስ አለብን። ቅድም እንዳልኩ እንግዲህ የብሔርንም ትርጉም አይተናል። በማይሆን ነገር ነው እየተመታታን እየተገዳደልን ያለ ነው። ሲጀመር ፖለቲከኛ ምድራዊ ነው፣ የሚተረጉመው ምድራዊ ነው። ይኸውልህ ብሔር ሰማያዊ ናት፣ የተለያዩ ናቸው። እያዳመጥን ያለነው ግን ምድራዊ ነው፣ ሰማያዊን አይደለም። ስለዚህ ሃይማኖት አለኝ የሚል ማንም ማዳመጥ ያለበት መንፈሳዊውን መንገድ ነው። በየትኛውም ቋንቋ በየትኛውም ግዛት ውስጥ የምንገኝ መንፈሳዊ አስተማሪዎች ደግሞ የፖለቲከኞችን ሀሳብ እየተቃወምን ማክሸፍ አለብን። ፈርተን መቀመጥ የለብንም። ልክ አይደሉም። የመጨረሻው የሃይማኖት ግብ በሌሎች ላይ በአንተ ላይ ሊደረግ የማይገባህን የማትፈልገውን በሌሎች ላይ አታድርግ ነው የመጨረሻው የሃይማኖት ግብ። እንዲያውም ፍጹም ለመሆን ከፈለክ ጠላትህን ውደድ ነው። ፍጹም ለመሆን ከፈለክ ጠላትህን ውደድ ነው። ክርስቶስ ሰምራ ኢትዮጵያዊት ነች። የሚደንቅ ነገር አድርጋለች። ዓለም የምትረጋጋው እግዚአብሔርና ሰይጣን ቢታረቁ ነው አለች። እንግዲህ ከሰይጣን የባሰ ጠላት የለም አይደል? ግን ሰይጣንን ራሱ አፈቀረችው፣ ወደደችው። ልቧን እስኪ እንመልከተው። እኛ እርስ በርስ እየተጣላን ነው። ሩቅ ሄዳ እሷ ሰይጣንን እስከ መውደድ የደረሰ ልብ ነበራት። ይኸው እንዲህ አይነት እናቶች ነበሩ። ምንም እንኳ እሱ መግዛት፣ ማስተዳደር፣ መጨቆን የሚፈልግ ገዢ ስለሆነ እምቢ ቢላትም ሞክራለች። ግን አሁን እኛ ሰዎች ነን። በሃይማኖት እንመሳሰላለን፣ በቋንቋ እንመሳሰላለን። ልዩነት ቢኖርም በሀገር ማዕድ ላይ ማስቀመጥ እንችላለን። አሁን በየአይነት የሚባል ምግብ ትበላለህ፣ ደስ ብሎህ አይደለም? ደስ ብሎህ በኢትዮጵያ ማዕድ ላይ የተለያዩ ጎሳዎች፣ የተለያዩ ቋንቋዎች መቀመጥ ይችላሉ። ይህንን አስቀምጠን በጣም መልካም ብዙ አንድ የሚያደርጉን የሚያመሳስሉን ነገሮች ስላሉ እነሱ ላይ ስራ ከሰራን ምናልባት ምጧ ሊቀንስ ይችላል። ስለዚህ ያ የኔ መጽሐፍ ይህንን በጥልቀት ገብቶ መፍትሄውንም ይጠቁማል። ምናልባት የምታነሳው ነገር ካለ።
እሺ፣ እኔ አጠቃልያለሁ። በጣም ደስ ይላል እውነት። መምህር መስፍን አንተ የጸጋ ጸሐፊ አይደለም፣ የነፍስ ጸሐፊ ከሚባሉት መሀል እና በሆኑ ሰዓት ብዙዎች ገንዘብን ለማግኘት የሆነ ነገርን ለመስራት በቃ የስጋቸውን ፍላጎት ለማሟላት እየጻፉ ባሉበት ዘመን ቆንጆ ነፍስን የሚያድስ ነፍስን የሚጠግም መጽሐፍ ይዘህልን ትመጣለህ ብዬ ነው የምጠብቀው። ጨርሰናል። ምናልባት መጽሐፍህ ከሚወጣበት ቀን ጀምሮ ልትለን የምትችለው ነገር መጽሐፍ ዙሪያ የቀረ ነገር ካለ፣ እኔ ያላነሳው ካለ፣ ምናልባት ሰዎችም ይጠብቁታል። ይህ መጽሐፍ እንዳይዘገይብን መቼ ሊወጣ ይችላል? ምናልባት እንደ እንትን የያዝከው ካለ።
ከአንድ ወር በኋላ እንግዲህ ያው ይመረቃል። የብርሃን መንገድ፣ ሰባቱ የብርሃን መንገድ የሚል የፌስቡክ ገጽ አለኝ። እሱ ላይ ሰዎች መቼ እንደሚወጣ መከታተል ይችላሉ። አንዳንድ ነገሮችንም እዛ ላይ እለቃለሁኝ። እንደገና እኛ ደግሞ እዚህ አንድ አፍታ ቲቪ ላይ እየመጣን አንዳንድ ሀሳቦችን በመጽሐፍ ውስጥ ያሉ ሀሳቦችን እናናገራለን። የመጨረሻ ግን የማደርገው ሰው ማዕከላዊ ነው። በነፍስና በመላእካዊ ባህሪና በስጋዊ ባህሪ ያለ ማዕከላዊ ነው። ስለዚህ ነፍሱ ደግሞ በስጋ ዋሻ ውስጥ የተቀመጠች ብርሃን ናት። በመንፈሳዊነት አሁን ጨለማ እየዋጣት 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 ነው። አባቶቻችን ሲዘጉ ምን ይላሉ? ነፍስህን ከስጋ መቃብር ፍታት ይላሉ። ከስጋ መቃብር ፈተን ነፍሳችንን መንፈሳዊ እናድርጋት። የኢትዮጵያ ችግር በመንፈሳዊ መንገድ ብቻ ነው የሚፈታው። ፖለቲከኞቻችን የሚያጣላ ነገር ሲናገሩ፣ የሚለያይ ነገር ሲናገሩ፣ ከፈጣሪ ጋር የሚያጋጭ ነገር ሲናገሩ አንስማ፣ አንስማ። ሶቅራጥስ የሚባለው ፈላስፋ ምንድን ነው ያለው?
ከኃጢአት ሁሉ ትልቁ ኃጢአት የሚሆነው መልካም ያልሆነ ነገርን ቁጭ ብሎ ማዳመጥ ነው ብሏል። ትሞታለህ። የማይሆን ነገር ስታዳምጥ ትሞታለህ። አንስማ፣ በቃ እንበላቸው። ፍቅር የሚዘሩ ይሁኑ። ደግሞ መድገም መደጋገም፣ መልካም ነገርን በፌስቡክ፣ መልካም ነገርን በሚዲያ፣ መልካም ነገርን በቤተ ክርስቲያን፣ መልካም ነገርን በመስጊድ፣ በየትኛውም ቦታ መልካም ነገር ከተነገረ መደጋገም visual ይሆናል። ትምህርት አሁን አዋቂ የምንባለው እኮ ደጋግመን ደጋግመን አንብበን ስላጠና ነው። በቤተ ክርስቲያን ዳዊት ድገም ትባላለህ እና መልካም ነገሮችን እንደጋግም፣ ጥሩ ነገሮችን እንደጋግም፣ መጥፎውን ነገር በልተን እንጨርሰዋለን የሚል እምነት አለኝ። አመሰግናለሁ።